أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. وأصلي وأسلم على المبعوث رحمة للعالمين سيدنا وحبيبنا وشفيعنا وقرتنا وقدوتنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم وعلى آله وصحبه ومن تبعهم بإحسان وإيمان وجهاد إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته። የሚዛንና ተውሂድ በሚለው ፕሮግራማችን ኢንሻአላህ በዚህ ባለንበት ጊዜ የረሱልን ሰለላሁ ዐለይሂ ወሰለም ሸማኢል ማንነታቸውን ሲራቸውን በጣም በብዛት የሚወደስበት የሚወሳበት ጊዜ ነው። በእርግጥ የእሳቸው ማንነት ሁሌ ከህይወታችን ጋር ያለ፣ ሁሌ ከወር ወር፣ ከዓመት ዓመት፣ ከሳምንት ሳምንት፣ በየቀኑ፣ በየሰዓቱ፣ በየሰከንዱ የሚያስፈልገን የምንኖረው ምርጥ ሀያት ነው ማለት ነው። እና የእሳቸውን ሲራ ኢንሻአላህ በተደጋጋሚ ለማየት እንሞክራለን። የረሱል አላህ ሰለላሁ ዐለይሂ ወሰለም የህይወት ታሪካቸው ከሌላው ሰው በሙሉ፣ ከሌሎች even ነቢያቶች በሙሉ ለየት የሚያደርጉ ብዙ ነገሮች አሉት። የመጀመሪያው ረሱል ሰለም ሲራቸው፣ በነገራችን ላይ ይሄ ከሼክ መሰል ማዕዳ ማዕል ሙስጠፋ ከሚለው መጽሐፋቸው ላይ ነው discuss የምናደርገው ኢንሻአላህ ለተከታታይ ፕሮግራሞች የእሳቸውን ሲራ። እንደ መግቢያ ሲራቸው ከሌላ ሰው ተግባር ሀያታቸው ማለት ነው። የውስጥ ሲራ ሱራ ሰሪራ ይባላል። ረሱል ሰለም ውስጣቸው፣ ላያቸው፣ አጠቃላይ ሀሳባቸው፣ ጭንቀታቸው ከሌላው የሚለይበት ሚዛዎች አሉ። ከነዛ ውስጥ አንዱ ሰፍሓ መክሹፋ፣ በጣም በግልጽ ግልጽ የሆነ የተደባበቀ ነገር የሌለው page ኦች ናቸው የእሳቸው ሰለላሁ ዐለይሂ ወሰለም ሲራዎቻቸው ማለት ነው። ለምንድን ነው አላህ ተባረከ ወተዓላ لقد كان لكم في رسول الله أسوة حسنة እንድንከተላቸው best model እንድናደርጋቸው almost ምሉእ ሰው ስለሆኑ ሰለላሁ ዐለይሂ ወሰለም፣ الكمال لله ግን ዑስማ የተጠበቁ ከረዛኢል በልጅነት በትልቅነት ሁሉ ምርጥ የተባሉ ስነ ምግባሮች፣ ሲፋዎች፣ ባህሪዎችና እምነቶች በሙሉ እሳቸው ላይ የተሟሉ ሌላው ላይም ያሟሉ ስለሆኑ ልንከተላቸው የሚገባ ሞዴላችን ስለሆኑ ነው። አላህ ተባረከ ወተዓላ ቁድዋ ስለሆኑ ግልጽ እንዲሆን አድርጓቸዋል። የማይሰረዝ የመጨረሻ ነቢይም ስለሆኑ ከዛ በኋላ ሌላም ስለማይመጣ በግልጽ ለሁሉም እንዲደርስ ተደርጎ እንዲሆን ሆኗል ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ሁሉ ነገራቸው በጣም ግልጽ ነው፣ ለሁሉም ግልጽ ነው ይላሉ። መክሹፋ ሊናስ፣ ሁሉም ሰው የረሱል ሰለላሁ ዐለይሂ ወሰለም ታሪክን በግልጽ የሚያውቀው የተደባበቀ የተሸፋፈነ ነገር የሌለው ነው። ጠላትም ወዳጅም ወንድም ሴትም ትልቅም ትንሽም ሩቅም ቅርብም ያለ ሰው እያንዳንዱ ሀያታቸው በደንብ ተዘግቦ የተላለፈ ነው ማለት ነው። እና የእሳቸው ታሪክ በተፍሲል ነው የመጣው። ገና ከመወለዳቸው በፊት ከብዙ መቶ ዓመት በፊት ከትንቢቶቹ ጀምሮ ማለት ነው። ከዛ ሲወለዱ አወላለዳቸው እንደተወለዱ በተወለዱ በመጀመሪያው ቀን ምን ተፈጠረ፣ በሁለተኛው ቀን፣ በሶስተኛው ቀን ሲገረዙ ሲጠቡ ማን አጠባቸው፣ የታደጉ ሰሕራ ሐሊማ አሳደገቻቸው፣ ሁሉ ሀያታቸው የእሳቸው ሲባል ብቻ ሳይሆን የአባት እናታቸው፣ የአያት አያታቸው፣ ከዛ በኋላ ከእሳቸው በኋላም ያሉ የተከታዮቻቸው የነ ሰይድና አቡበከር ሳይቀር የነ ዑመር ከእሳቸውም አልፎ ማለት ነው። እና ሸኽስያቸው ሙሉ አማ የሆነ ደግሞ በዲቃ ማለት ነው በጣም በዝርዝር ብትን ተደርጎ ማለት ነው ሀያታቸው የውስጥ ሀያታቸው በሙሉ ዝርዝር የተገለጸ ነው ማለት ነው። ولا يستطيع رؤيته من أمور الخاصة فقد كان أزواجه رضي الله عنهم ينقل للناس نقلا مفصلا። ሐታ የቤት ውስጥ ጉዳያቸው፣ የጓዳ ጉዳያቸው፣ የመኝታ ቤት ጉዳያቸው በሙሉ በባለቤቶቻቸው አማካኝነት ሙሉ ወጥቶ ግልጽ ብሎ ምንም ድብስብስ የሌለበት ሀያት ነው ማለት ነው። እና ከሀያታቸው የቤት ሀያታቸውን በደንብ እናውቃለን። እንዴት እንደሚበሉ፣ እንዴት እንደሚጠጡ፣ መንገድ ላይ ከሰዎች ጋር ነው የሚጓዙት፣ አገር ላይ በእንቅልፋቸው ሳይቀር ማለት ነው። ፍራሽ ላይ ያላቸው ሀያታቸው የቀዳቸው ላይ ነቅተው ማለት ነው። ሐታ ቀዳ አልሐዋኢጅ ሽንት ቤት ሳይቀር እንዴት እንደሚቀመጡ ሳይቀር በዝርዝር የተገለጸልን ነው ማለት ነው። ይሄንን ማንንም ሰው ጋር አናገኘው። ትልልቅ የሚባሉ famous የሚባሉ ምናምን ሰዎች የሆነ ቀንጨብ ያለ ታሪካቸው፣ የሆነ የ famous ነታቸው የምናምናቸው እንጂ እንደዚህ እስከ መኝታ ቤታቸው ድረስ፣ እስከ ፍራሻቸው፣ እስከ ሽንት ቤት አቀማመጥ ድረስ የተገለጸለት፣ በደንብ የተነገረለት፣ በግልጽ የወጣ ما لا نعلمه። ቤት ውስጥ የአባቴን ታሪክ እንኳን እንደዛ ላላቅ እችላለሁ፣ የእናቴንም እንደዚህ በዝርዝር ማለት ነው። የማንንም ሰው ማለት ነው፣ የአስተማሪ ቅርብ ነው የምለው የ best ጓደኛዬን እንኳን እንደዚህ ዝርዝር ነገር ምንም አላቅም ማለት ነው። እንደውም ማጋነን አይሆኑም አሉ ከታው لا أبالغ إذا قلت إننا نعلم من سيرته صلى الله عليه وسلم ما لا نعلم عن أنفسنا፣ ስለ ራሳችን ከምናውቀው በላይ ስለሳቸው እንድናቅ የሆነ ሲራ ነው የረሱሉላህ ሰለላሁ ዐለይሂ ወሰለም ሲራ ማለት ነው። አንዳንድ ጊዜ ሰው በተለያየ ነገር busy ሆንና አፈዊ ሆኖ ማለት ነው፣ ከትንሽ ጊዜ በፊት ስላደረገው ነገር ስትነግረው ألم أنتبه ይላል። እንደዚህ አድርጌያለሁ እንጂ አላስተውልም፣ ይጠራጠራል። እንዴ ራሱ ያደረገው፣ የተናገረው፣ የሰራው ነገር ነው እና ስትነግረው እንዴ እንደዚህ አድርጌያለሁ እንዴ በቃ شك ውስጥ የሚገባበት ሁኔታ ማለት ነው፣ የሚረሳበት ሁኔታ አለ። የእሳቸው ግን እያንዳንዱ እስትንፋሱ፣ እንቅስቃሴው፣ እያንዳንዱ moment የእሳቸው ለሰው ልጅ ህይወት ስለሆነ የሚረሳ የሚዘነጋ ሳይሆን በዝርዝር። ስለዚህ ስለኛ ከምናውቀው በላይ ስለኛ ብዙ አሳልፈን የረሳነው ህይወት አለ። የእሳቸው የሚረሳ ህይወት አይደለም እያንዳንዱ ነገር። ስለዚህ እኔ ስለ ራሴ ከማውቀው በላይ ብዙ ዓመት በላይ ስላይ አልፏል። ብዙ ነገር አፈዊ ሆኖ እንዲህ በ ارتجالي በዘፈቀደ ብዙ page ኦች የህይወቶች አልፈዋል። እኔም ራሴ የማላቃቸው የረሳኋቸው። የረሱሉላህ ሰለላሁ ዐለይሂ ወሰለም ግን የእሳቸው እያንዳንዳ ነገራቸው እኔ ስለ ራሴ ከማውቀው በላይ እንዳውቀው ተደርጎ በደንብ የተቀመጠ ነገር ነው ማለት ነው። እና ولكننا نقرأ أو نتعلم تفاصيل سيرة النبي صلى الله عليه وسلم محمد تلك السيرة الجميلة لسيدنا وإمامنا وقدوتنا፣ በጣም ውብ የሆነ ታሪካቸው መሪያችን የሆኑ የሁላችንም የበላይ የሆኑ ስለሆኑ በድጋ በደንብ በዝርዝር ብጥር ተደርጎ ሁሉ ነገር የተቀመጠበት ሁኔታ ነው ከሌላው የሚለየው ማለት ነው። እንደዚህ ከመሆኑ ጋር በዝርዝር ከመቀመጡ ጋር محفوظة ነው ይላሉ። ሌላው የሚለየው የእሳቸው ሰለላሁ ዐለይሂ ወሰለም ሲራ በደንብ ነው የተጠበቀው በዝርዝር። አንዳንድ ነገር በዝርዝር ሲመጣ፣ አንዳንድ ነገር በተፍሲል ተበትኖ ሲመጣ መጠበቁ በደንብ ተደውኖ ለማስቀመጥ ይከብዳል። በጣም ብዙ item ያለው እንትን ለመጻፍ ከዛ በደንብ አድርጎ ለማስቀመጥ ስለ ዝርዝር ሲበዛ እንተዋለን፣ ብዙ ጊዜ በቃ ይከብደናል። የረሱል ሰለም ግን በደንብ محفوظ ነው፣ የተጠበቀ ነው። ልክ ቁርአን እንደተጠበቀው ሲራቸውንም አላህ ተባረከ ወተዓላ በደንብ ተጠብቆ ለሰው ልጅ ህይወት ስለሆነ እንዲደርስ ሆኗል ማለት ነው። እና ትላልቅ ብዙ ጽሁፍ ኪታቦች አሉ። የትርሚዚ ሸማኢል አልሙሐመድያ ከሚለው ጀምሮ የእብን ሂሻም ሲራ አለ። ከዛ ረውደቱል አንዋር አለ፣ ኑሩል የቂን፣ በጣም ብዙ የሰይድ ረመዳን ቡጢ ሲራ አለ፣ የሸኽ ነደዊ ሲራ አለ። እሳቸው ሞክረው ሙስጠፋ ሲባዒ፣ ሁሉም እንኳን ሁሉም ዓሊሞች ከተለያየ ዛዊያ ለማየት ሲሉ ሐታ ብዙ መጽሐፍ ይጽፉ ይጽፉና የመጨረሻ ስራቸውን እንደ ተበሩክም ሲራ ይጽፋሉ። የሙስጠፋ ሲባዒ እንደዛ ነው። ትላልቅ መጽሐፍ ጽፈዋል ዶክተር ሙስጠፋ ሲባዒ ተሽሪዕ ልእስላሚ የመሳሰሉ፣ السنة ومكانتها في التشريع الإسلامي፣ በጣም ብዙ ስራዎች ሰርተው መጨረሻ ስራቸውን ግን የረሱል ስ ሰለም دروس وعبر ከሲራቸው ምን እንማራለን ብሎ፣ ለምን ሁሉም ከዝርዝሩ ከምኑ ደግሞ ብዙ የአንድ ሐዲስ ሙሉ የዓለም ሚሕዋር የሚቀይር ነው። አንድ ስነ ምግባራቸው ብዙ ውስጡ ቢዘረዘር ቢዘረዘር ብዙ መልእክት ያለው ነው። ስለዚህ ሁሉም እየጨለፈ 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 ከዛ ከተጠበቀው በደንብ ከተደወነው ታሪክ እየወሰደ ብዙ ተዘግቧል ማለት ነው እና محفوظ ነው በደንብ ተደርጎ documented የሆነ ማለት ነው። እና ሐታ ይባላል ፀጉራቸው ላይ ስንት ሽበት እንዳለ ሳይቀር በዝርዝር በደንብ ተጠብቆ ተጽፏል። ሰይድና አነስ በዘገቡት روي عن أنس رضي الله عنه قال: ما عددت في رأس رسول الله ولحيته إلا 14 شعرة بيضاء። ሰይድና አነስ ለረሱል ሰለም ኻዲም የነበሩ፣ ቅርብ የነበሩ ሰሃባ ናቸው። ረሱል ቤት ያደጉ ሰሃባ ናቸው። ጸጉራቸውና ጺማቸው ላይ በሙሉ ያለውን ነጭ ቁጥር ነጭ ጸጉር ቆጠርኩትና 14 ሆኖ አገኘሁት አሉ። እዚህ ድረስ በቃ የቀረ ነገር የለም ማለት ነው።
ሁሉም በደንብ documented ሆኗል ማለት ነው። በሌላ ሪዋያ ደግሞ ሊሞቱ አካባቢ ደግሞ ስቆጥረው አንዳንዶቹ 17 አሉ ማለት ነው። አንዳንዶቹ እንደዚህ 21 አደረጉት ማለት ነው። إن أجمل ما في سيرة النبي العطرة أن الله سبحانه وتعالى حين آذن أن تكون قدوة للناس جميعا فإنه سبحانه أقام الحجة بحفظ هذه السيرة وتدوينها وضبطها። አላህ تبارك وتعالى ቁርአን ላይ وما كنا معذبين حتى نبعث رسولا ይላል። አሁን أهل الفترة መግፉሪን ይባላሉ። ረሱል ሳንልክ አንቀጣም ይላል አላህ። ሰው ልጅ በደንብ ሑጃ ሳይደርሰው፣ ማስረጃ ሳይደርሰው፣ ኪታብ ሳይደርሰው፣ የረሱል ታሪክ ሰለላሁ ዐለይሂ ወሰለም ሐዲስ ሳይደርሰው አላህ ለምን አልተገዛህም ብሎ አይጠይቀውም። ሐታ ነብይ ተልኮ ሰይድና ኢሳ ከተላኩ በኋላ ረሱል እስኪላኩ ድረስ 600 ምናምን ዓመት አለ። በዛ መሃል بعدما اندثرت رسالة سيدنا عيسى፣ የሰይድና ዒሳ ሪሳላ ከጠፋ በኋላ ምንም ነብይ የለም፣ ምንም ቁርአን የለም፣ ምንም ሑጃ የለም። አላህ በምንድን ነው የሚቀጣቸው? ስለዚህ ረሱል ሰለም አሉ أهل الفترة መግፉሪን አሉ። በነቢያት ከነቢይ ነቢይ ባለው gap መካከል የነበሩ ሰዎች ተምረዋል አሉ። እዚህም ሆኖ የሆነ ቦታ ምንም ሪሳላ የሌለው ሰው፣ ምንም ነገር ያልደረሰው ሰው አይቀጣም ነው የሚሉት almost ሁሉም ዑለሞች ማለት ነው። ለምን وما كنا معذبين حتى نبعث رسولا ይላል አላህ። ረሱል ሳንልክ አንቀጣም ይላል። እና ለአላህ ራሱ ላይ ሑጃ ለማቆም ማለት ነው፣ ለሰው ልጆች አላህ ጋር እንዲተዋወቁ ለማድረግ ስለፈለገ፣ ለሰው ልጆች በሙሉ ሪሳላ እንደደረሳቸው ስለፈለገ የረሱል ሰለላሁ ዐለይሂ ወሰለም ሪሳላን መጠበቅ የአላህ ኃላፊነት አድርጎ ወስዶታል። ለምን ለሰው ልጆች ላይ ማስረጃ የሚያቀርብበት ጉዳይ ነው። ነብይ ልኬልህ ነበር፣ ሙሉ ታሪኩ የተጠበቀ፣ ሙሉ ስነ ምግባሩ የተላለፈ ብሎ አላህ ላይ እኛ ጋር መከራከሪያ እንዳናቀርብ ለማድረግ ስለፈለገ አላህ ተባረከ ወተዓላ የእሳቸውንም ሲራ በሙሉ ይሄ ነው أقام الحجة بحفظ هذه السيرة። ይህ የረሱል ሰለም ሲራ በደንብ አድርጎ ጠብቆ በማምጣቱ አላህ ተባረከ ወተዓላ እኛ ላይ ሑጃ አቅሙ መከራከሪያ አሳጥቶናል ማለት ነው። እና بشكل لا مثيل له የማንም ታሪክ ባልተጠበቀበት ሁኔታ ቅድም እንዳልነው የፀጉራቸው ሽበት ሳይቀር እስኪቆጠር ማለት ነው። فقد اعتنى علماء الأمة ومؤرخيها بحفظ سيرة الرسول صلى الله عليه وسلم። የዚህ ዑለማ الأمة የረሱል ሰለም ሲራን በደንብ አድርጎ በመጻፍ ደረጃ፣ በመጠበቅ ደረጃ በጣም ባሊግ የሆነ ከምንም ነገር በላይ ትኩረት ሰጥተውት اهتمام بالغ አድርገው ሁሉም ጽፈውታል። ይሄ በሌሎች ነብዮች እንኳን የማናየው በእኛ ነብይ ብቻ ያለ ነው። ስለ ሰይድና ሙሳ ለምሳሌ ይሁዶች እጅ ያለው መጽሐፍ ስለ አስተዳደጋቸው፣ ስለ እንደዚህ እንደ ረሱል ሰለም በደንብ በብትን ተደርጎ የእሳቸውም አልተጻፈም፣ ምንም አይገኝም። እንደውም ብዙዎቹ ረይብ ያለበት የሚያምታታ ነገር ነው ያለው። የእኛ ግን ሁሉም ዑለሞች almost ስለጻፉት ምንም ጥርጥር በማያሻማ መልክ አላህ ተባረከ ወተዓላ ተደብቆ እንዲደወን አድርጎታል። ሐታ በዕልም ተዕዲል በዛ ውስጥ 500,000 ስሞች የረሱል ስ ሰለም ሲራ ሲዘግቡ ስማቸው የተጣራ ዕልመል ጀርሕ የሚባለው ይሄ ራቅ ያለ የዑለሞች ዕልም ነው። ከ500,000 ሰዎች በላይ የተሳተፉበት ሁኔታ እንዳለ ነው ማለት ነው። በዚህ መልክ እንግዲህ የማንም revolutionist በለው ነቢይም በለው ማንም እዚህ ምድርን የረገጠ ሰው በዚህ መልክ ታሪኩ እንዲጠበቅ የተደረገ የለም ማለት ነው። وقد بذلوا كل ذلك من أجل المحافظة على سنة النبي صلى الله عليه وسلم። ሐዲስ እንዴት ተደርጎ እንደታጣራ፣ scientific መንገዱ፣ ሰሂህ ሐዲስ፣ ደዒፍ ሐዲስ የተበጠረበት መንገድ፣ ይሄ ሁሉ እነ ኢማም ቡኻሪ ማንም ዘመናዊ ባሉ የማጣሪያ መንገዶች እንኳን ያልደረሱበት መንገድ ነው። የእሳቸውን ታሪክ አጣርተው ሲራቸውን ሐዲሳቸውን ያደረሱልን ማለት ነው። እንግዲህ ኢንሻአላህ በሚቀጥለው ፕሮግራማችንም ልክ ከዚሁ ቀጥለን የእሳቸው ሲራቸው ውስጥ ከመግባታችን በፊት ኢንሻአላህ የአላህ ተባረከ ወተዓላ ተውፊቅ ከሆነ ሙሉ የእሳቸውን ሲራ በየጊዜው የተለያዩ ዑለሞች የጻፉትን ማየት በጣም አስፈላጊ ስለሆነ ዑለሞች በጣም ይመክራሉ። ሲራ የረሱል ታሪክ የማያውቅ ትውልድ የትም አይደርስም ነው የሚሉት ስለምናይ ያው በሚቀጥለው ደግሞ እንደዚሁ የእሳቸውን ሲራ ለየት የሚያደርጉትን ነገሮች በተለያዩ ፕሮግራሞች አይተን ከዛ ወደ ሰፊ ፕሮግራማችን እንገባለን። በዛሬው ፕሮግራማችን ኢንሻአላህ የእሳቸው ታሪክ በጣም የተጠበቀ መሕፉዝ የሆነ እንደዚሁም መክሹፍ የሆነ ግልጽ የሆነና በዝርዝር የመጣ መሆኑን በቅንጭብ ለማድረግ ሞክረናል። ከዚሁ ኢንሻአላህ በሚቀጥለው በዚህ በሚዛናዊ ትውልድ ፕሮግራማችን እንቀጥላለን። ለዛሬው በዚህ እናበቃለን። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك.